በጎ ስራ ይባላል። በአገልግሎት ሊሆን ይችላል። በመስሪያ ቤት የምንሰራው ስራ ሊሆን ይችላል። በየትኛውም ስፍራ ግን እንደ ክርስቲያን፣ እንደ እግዚአብሔር ሰው የምንሰራው ስራ ምን ስራ ነው? በጎ ስራ ነው። በጎ ስራ ነው። ከክርስቲያን ሕይወት የሚጠበቀው ነገር ምንድን ነው? በጎ ስራ መስራት ነው። በጎ ስራ መስራት እግዚአብሔርንም ደስ ያሰኘዋል፣ እኛንም ደስ ያሰኘናል፣ ሰዎችንም ደስ ያሰኛል። ሶስት ነገር ነው ደስ የሚያሰኘው። እግዚአብሔርን ደስ ያሰኛል፣ እኛ የምንሰራውን ሰዎች ደስ ያሰኛል፣ የምንሰራላቸው ሰዎችንም ደስ ያሰኛል። ሰዎች በጎ ስራ ሲያዩ ምን ይሆናሉ? ደስ ይላቸዋል። እኛ ራሳችን ሰርተን እንትን ስንል ደስ ይለናል። እግዚአብሔርም ደግሞ ከሰማይ አይቶ፣ ቅድም እንደዘመርነው እግዚአብሔር ያየናል አይደለ? ያየናል። እኛን ሲያይ፣ በጎ ስራችንን ሲያይ ደስ ይለዋል። እግዚአብሔር ስሙ ይባረክ። ክብር ለኢየሱስ ይሁን። አይደለም ወፎችን እስኪ ተመልከቱ። ወፎች ለምለም ሆኖ ፍሬያማ ነገር በዛፎች ላይ ሲያዩ ምን ይሆናሉ? ደስ ይላሉ። አይደለም እኛ የተከልነው፣ እኛ የዘራነው ነገር ፍሬ አፍርቶ ሲታይ ደስ ይላቸዋል። ፍጥረት እንኳን ደስ ይለዋል። ስለዚህ በዘመናችን በጎ ስራ እንስራ። Even መጨረሻ ላይ፣ የዕድሜያችን መጨረሻ ላይ ወደ ኋላ ታሪክን ስንመለከት የሰራነው መልካም ስራ ደስ ያሰኘናል። ያልሰራነው ከሆነ ግን እንቆጫለን፣ እንደገና ደግሞ እንጨነቃለን፣ በእግዚአብሔር ዘንድም እንከሰሳለን። ወይኔ ያኔ ብለን እንከሰሳለን። ብዙ ሰዎች ዛሬ በዕድሜያቸው መልካም ነገር ባለመስራታቸው ተመልሰው ንስሐ ሲገቡ በጣም ይጸጸታሉ። እና በጎ ስራ እንድንሰራ እግዚአብሔር ይርዳን። ሁለተኛ ቆሮንቶስ ምዕራፍ 9 ከ8 እስከ 9 በተነ ለምስኪኖችም ሰጠ፣ ጽድቁ ለዘላለም ይኖራል ተብሎ እንደተጻፈ እግዚአብሔር ሁልጊዜ በነገር ሁሉ ብቃትን ሁሉ አግኝታችሁ ይላል። እግዚአብሔር ሁልጊዜ በነገር ሁሉ ብቃትን ሁሉ አግኝታችሁ ለበጎ ስራ ሁሉ ትበዙ ዘንድ ይላል። ጸጋን ሁሉ ሊያበዛላችሁ ይችላል። ክብር ለኢየሱስ ይሁን። አያችሁ፣ ጸጋን ምን ሊያደርግ ሊያበዛላችሁ ይችላል። ምን ትሆኑ ዘንድ? በነገር ሁሉ ብቃትን ሁሉ አግኝታችሁ። ዝም ብሎ በጎ ስራ መስራት አለ፣ ብቃት፣ ከብቃት ጋር ያለ ስራ አለ አይደለ? ብቃትን አግኝታችሁ ለበጎ ስራ ሁሉ ምን ትሆኑ ዘንድ? ትበዙ ዘንድ ይላል። ለበጎ ስራ ትበዙ ዘንድ even እግዚአብሔር ምን ይሰጣል? ጸጋን ይሰጣል። ክብር ለኢየሱስ ይሁን። በኢየሱስም ጸጋው ይሰጠን። ስለዚህ የበጎ ስራ ለመስራት ምን እናድርግ? መጽሐፍ ቅዱስ በጣም ጥሩ ነገር ይናገራል። አንደኛው ለበጎ ስራ ለመስራት መዘጋጀት ነው። መዘጋጀት ነው። የእኛ መዘጋጀት ወሳኝነት አለው። ሰው ካልተዘጋጀ በስተቀር በጎ ስራ ለመስራት አይችልም። ስለዚህ መዘጋጀት ነው። አንደኛው መዘጋጀት ነው። እንደውም ጳውሎስ ይህን ነገር ሲናገር ቲቶ 3 ከ1 እስከ 2 ለገዢዎችና ለባለስልጣናት ቲቶን በደንብ ይነግረዋል። ገዢዎችንና ባለስልጣናትን ይላል። ለገዢዎችና ለባለስልጣኖች የሚገዙና የሚታዘዙ፣ ለበጎ ስራ ሁሉ የተዘጋጁ ይላል። ማንንም የማይሰድቡ፣ የማይከራከሩ፣ ገሮች፣ ለሰው ሁሉ የዋህነትን ሁሉ የሚያሳዩ እንዲሆኑ አሳስባቸው ይላል። አንዱ ከተጠቀሰው ነገር ምንድን ነው? ለበጎ ስራ ሁሉ የተዘጋጁ ይላል። ባለስልጣናትን እኮ ነው። ገዢዎችን፣ ባለስልጣናትን፣ እንግዲህ ትልቅ position ላይ ያሉ ሰዎች ናቸው። እነዚህን ሰዎች ለበጎ ስራ ሁሉ የተዘጋጁ የሆኑ ዘንድ፣ ማንንም እንዳይሰድቡ፣ እንዳይከራከሩ፣ ገሮች እንዲሆኑ፣ ለሰው ሁሉ የዋሆች እንዲሆኑ፣ የዋህነትን የሚያሳዩ እንዲሆኑ አሳስባቸው ይላል። ዋናው እኛ ከዚህ ውስጥ የምንፈልገው ነገር ምንድን ነው? ለበጎ ስራ ሁሉ ምን የሆኑ ዘንድ? የተዘጋጁ የሆኑ ዘንድ። ስለዚህ በተለይ 2014ን አሳልፈናል። አሁን already ጨርሰናል። 2015 ደግሞ አለ። ከዛም በኋላ ቀጣይ ዕድሜ አለ።
እግዚአብሔር በሰጠን ዕድሜ በየትኛውም ስፍራ መልካም ነገር ወይም በጎ ነገር ሰርተን ለማለፍ አስቀድሞ ምን ያስፈልጋል? መዘጋጀት ያስፈልጋል። አንድ ነገር እኮ ከዝግጅት ነው የሚነሳው። ያልተዘጋጀ ሰው ምንም ነገር ሊሰራ አይችልም። የልብ ዝግጅት ያስፈልጋል። የልብ ዝግጅት፣ የአእምሮ ዝግጅት፣ ሁለንተናን ራሳችንን ማዘጋጀት፣ ሁኔታዎችን ማመቻቸት ያስፈልጋል። ዝግጅቱ ከሌለ በጎ ስራ መስራት አንችልም። ስለዚህ ምን ሁኑ ይላል? ተዘጋጁ። Even ለዚህ ዝግጅት ደግሞ ጠቃሚ የሚሆነው ምን እንደሆነ ይናገራል የእግዚአብሔር ቃል። የእግዚአብሔር ቃል ራሱ እንደሚያዘጋጅ የሰው ልጅ ሁለተኛ ጢሞቴዎስ 3 16 እስከ 17፣ ሁለተኛ ጢሞቴዎስ 3 ከ16 እስከ 17 እንደዚህ ይላል። የእግዚአብሔር ሰው ይላል ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ። የማን ሰው? የእግዚአብሔር ሰው። ሃሌሉያ። ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሳጽ ልብን ለማቅናት በጽድቅ ላለ ምክር ደግሞ ይጠቅማል። አንዱ እኛን የሚያዘጋጀን ምንድን ነው? የእግዚአብሔር ቃል። የእግዚአብሔር ሰው አንዱ መዘጋጃው የእግዚአብሔር ቃል። የእግዚአብሔር ቃል ለበጎ ስራ ሁሉ እንድንዘጋጅ ትልቅ ጠቀሜታ አለው። ሃሌሉያ። ሁልጊዜ ቃሉን የምናነብ ከሆነ፣ ትናንትና አንዱ ሲያስተምር ነበር፣ በጣም ደስ የሚል፣ ቃሉን ማንበብ ማንበብ አይበቃም ይላል። ማጥናት ማጥናት አይበቃም ይላል። እና ምንድን ነው? ማሰላሰል ይላል። ሃሌሉያ። ማመንዠግ በእንግሊዝኛው ምንድን ነው? ማመንዠግ meditation። Read the word of God, study the word of God, meditate the word of God ይላል። ማንበብ ብቻ አይበቃም፣ ማጥናት ብቻ አይገባም። ያንን የእግዚአብሔርን ቃል ምን አድርጉት? Meditate አድርጉት ይላል። ማሰላሰል፣ አሰላስሉት። ሃሌሉያ። ከብቶች ምንድን ነው የሚያደርጉት? ቀን የበሉትን ቤት ውስጥ ገብተው ምን ያደርጋሉ? ያመነሽጋሉ። ልክ እንደዛው የእግዚአብሔርን ቃል እንደዛ ስናደርግ የእግዚአብሔር ቃል ምን ያደርገናል? ለበጎ ስራ ያዘጋጀናል። ተነስ ይላል። መዘጋጀት ማለት ብቁነትን ያሳያል። ለአንድ ነገር፣ ለምንሰራው ነገር ብቃት፣ የመብቃት ነገርን ነው የሚያዘጋጀው እንጂ መዘጋጀት የሚባለው ነገር even አንድ ሰው ለምሳሌ ሐኪም ለመሆን ምን መሆን አለበት? የሕክምናን ሙያ በሚገባ መማር አለበት ማለት ነው። ያ ነው አንዱ አንድን ነገር ለመስራት ዝግጁነት የሚለው ያን ነገር ለመስራት የሚያበቃን ብቃት ማለት ነው። ቅድም ለዛ ነው እንነቃቃ የሚለው ለዛ ነው። ብቃት ከሌለ ልንሰራ አንችልም። ፍርሃት ይኖረናል፣ እንፈራለን። የሆነ ፍርሃት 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 ይኖረናል። ግን ብቃቱ ካለ ምንም አይነት ነገር የሚያስፈራ ነገር የለም። ለምን? ራሳችንን ምን አድርገናል? Ready አድርገናል፣ አዘጋጅተናል። ስለዚህ በአዲሱ ዓመት ከፊታችን ላለው ስራ ራሳችንን ምን እናድርግ? እናዘጋጅ፣ እናዘጋጅ፣ አእምሯችንን እናዘጋጅ። በቃ ይሄን ነገር እሰራለሁ ብለን ራሳችንን ለዛ ነገር እናዘጋጅ። ለበጎ ስራ ምን እንሁን? የበጎን ስራ ለመስራት ራሳችንን ምን እናድርግ? እናዘጋጅ፣ እናዘጋጅ። ሁለተኛ እጃችንን ለበጎ ስራ እናበርታ። እጃችንን ለበጎ ስራ እናበርታ። መዘጋጀት ብቻ በቂ አይደለም። እጃችንን ለበጎ ስራ፣ ለመልካም ስራ ምን እናድርግ? እናበርታ። ቅድም የተባለው ነው። ለመልካም ነገር ምን እንሁን? ለፍቅርና ለመልካም ነገር እንነቃቃ፣ እንነሳ ማለት ነው። እንነሳ፣ ተነስተን ምን እናድርግ? እንስራ። ሃሌሉያ። እንነሳ። መዘጋጀቱ ብቻ በቂ አይደለም፣ መዘጋጀት ያስፈልጋል። ቀጥሎ ደግሞ እንነሳ። መነሳት፣ ማነቃቃት ራሳችንን ለመስራት ማለት ነው። እሰራለሁ ስንል፣ ተነስተን ስንሰራ ስራው ራሱ ምን ይሆናል? በጣም ከባድ ሆኖ የሚያስፈራው ስራ ስንጀምረው ምን እየሆነ ይሄዳል? እየቀለለ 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 ይሄዳል። ይህንን የምናገኘው ነህምያ መጽሐፍ ላይ ምዕራፍ 2 ቁጥር 18 ላይ ነው። ምዕራፍ 2 ቁጥር 18 ከ17 ጀምሮ ብናነብ በጣም ጥሩ ነው። ከ17 ጀምሮ ብናነብ፣ ከ17 ጀምሮ ምዕራፍ 2፣ ነህምያ ምዕራፍ 2 ከ17 ጀምሮ እንትና ነህምያ የእስራኤልን ልጆች ያነሳሳ ነበር እና እስቲ ያንን ክፍል እንመልከት። ነህምያ ምዕራፍ 2 ከቁጥር 17 ጀምሮ። እንደው ከቁጥር 10 ላይ እንመልከት። በጣም ደስ የሚል ነገር አለ። ምዕራፍ 2 ከቁጥር 10፣ ሆሮናዊውም ሰንባላጥና ባሪያው አሞናዊ ጦቢያ ለእስራኤል ልጆች መልካም ነገር የሚሻ ሰው እንደመጣ በሰሙ ጊዜ እጅግ ምን ሆኑ ይላል? ተበሳጩ ይላል። ምን አይነት ነገር? መልካም ነገር የሚሻ ሰው፣ መልካም ነገር ለማድረግ የሚሻ ሰው እንደመጣ እዛ ጋ የሆነ ነገር እንደመጡ ባየው ጊዜ ተበሳጩ ይላል። ጠላቶች እኮ ናቸው። ክብር ለኢየሱስ ይሁን። ለካ ጠላት ይበሳጫል። ከዛ በኋላ ከቁጥር 12 ጀምሮ እንደዛ አለ። በሌሊት ተነሱ፣ ከኔም ጋራ አያሌ ሰዎች ነበሩ። እግዚአብሔርም ለኢየሩሳሌም አድርገው ዘንድ በልቤ ያኖረውን ለማንም አላስታወቅኩም። ተቀምጬበት ከነበረው እንስሳ በቀር ከኔ ጋር ምንም እንስሳ አልነበረም። በሸለቆ በር ወጣሁ፣ ወደ ዘንዶው ምንጭና ወደ ጉዱፍ መጣያ በር ሄድሁ። የፈረሰውን የኢየሩሳሌምን ቅጥር በእሳት የተቃጠሉትን በሮቿን ተመለከትሁ። ችግሩን መጀመሪያ ምን አደረገ? ተመለከተ። ተመለከተ። ችግሩ እንግዲህ በጣም ግዙፍ ነው። በሸለቆ በር ወጣሁ፣ ወደ ዘንዶ ምንጭና ወደ ጉዱፍ መጣያው በር ሄድሁ። የፈረሰውን የኢየሩሳሌምን ቅጥር በእሳት የተቃጠሉትን በሮቿን ተመለከትኩ ይላል። እንግዲህ አንድ ትልቅ ነገር ስትመለከቱ ይህንን እንዴት እሰራለሁ የሚል ፍርሃት ሊኖራችሁ ይችላል። ወደ ምንጩም በርና ወደ ንጉሡ መዋኛ አለፍሁ። ተቀምጬበትም የነበረው እንስሳ የሚያልፍበትም ስፍራ አልነበረም። ለምን? ሁሉ ነገር መንገዶች ሁሉ ተበላሽተው ተሰባብሮ ስለነበረ። በሌሊት በፋፋው በኩል ወጥቼ ቅጥሩን ተመለከትኩ። ዞር ብዬ በሸለቆ በር ገባሁ፣ እንዲሁም ተመለስሁ። ከዛ 16 ላይ ሹማምቱ ግን ወዴት እንደሄዱ ምን እንዳደረጉ አላወቁም ነበር። ለአይሁድና ለካህናቱ ለታላላቆችና ለሹማምቱም ስራም ይሰሩ ለነበሩት ለሌሎችም ገና አልተናገርኩም ነበር። እኔም እኛ ያለንበትን ጉስቁልና ኢየሩሳሌም እንደፈረሰች በሮቿ በእሳት እንደተቃጠሉ ታያላችሁ። አሁን ከእንግዲህ ወዲህ መሳለቂያ እንዳንሆን ኑና የኢየሩሳሌምን ቅጥር እንስራ አልኳቸው ይላል። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። መጀመሪያ research ነው የሰራው። ምን መሰራት እንዳለ፣ ምንድን ነው የተበላሸው፣ ትክክለኛ research እዚህ ጋር ትመለከታላችሁ። ሄደና ትክክለኛ ነገር አጣርቶ መጣና ከዛ በኋላ አይቶ ከመጣ እንዲህ አይነት ችግር አለ። ስለዚህ ይሄን ችግር መልሶ ይሄ ችግር እንደገና በእኛ ላይ ሌላ ነገር እንዳያስመጣ፣ ነቀፌታ እንዳያመጣ፣ ችግር ካለ ችግርን ቶሎ ካላቃለልን ሌላ ችግር ያመጣል። ያን ካላደረግን ሌላ ችግር ስለሚያመጣ መሳለቂያም እንዳንሆን፣ ሰዎች አይተው እኛን መሳለቂያ እንዳይሆን እንዳይተቹን፣ ኑና የኢየሩሳሌምን ቅጥር እንስራ አልኳቸው። አሁን ቁጥር 18 ቅድም ያልኳችሁ እዚህ ጋር ታገኛላችሁ። የአምላኬ እጅ በላዬ መልካም እንደሆነች ንጉሡም የነገረኝን ቃል ነገርኳቸው። እነርሱም ይላል እንነሳና እንስራ አሉ። ከዛስ እጃቸውን ለበጎ ስራ፣ ሃሌሉያ፣ ስሙ ይባረክ። እንነሳና ምን እንሁን? እንስራ። እንነሳና እንስራ። ከዛስ እጃቸውን ለበጎ ስራ አበረቱ። ለምንሰራው ስራ፣ ስራው የአንድ ሰው ስራ ብቻ አይደለም። እዚህ ጋር ስንመለከት የአንድ መሪ ስራ ብቻ አይደለም። መሪው እኔ ብቻ ስራውን እሰራለሁ አላለም። ስራውን አየ። ከዛ በኋላ ሰዎችን አነሳሳቸው። ከዛ በኋላ ሰዎችን ደግሞ ምን አሉ? እንሰራለን አሉ። መስራት ብቻ አይደለም፣ ለበጎ ስራ እጃቸው ምን አደረጉ? አነሳሱ። ምዕራፍ 3ን ስትመለከቱ ሁሉም በየስፍራው በተመደቡበት ስፍራ ሁሉ ተሰማሩ ይላል። በጣም ነጋዴው አልቀረም፣ ወርቅ አንጥረኛው አልቀረም፣ ታላላቅ ሰዎች አልቀረም። የቀረ ሰው የለም በዚህ ስራ ላይ። ሁሉም በየስፍራው መስራት ጀመሩ። ልክ መስራት ሲጀምሩ በ52 ቀን ውስጥ ምን አደረጉ? ከ100 ዓመት በላይ ነው ያ የኢየሩሳሌም ቅጥር ፈርሶ ቁጭ ያለው።
ከ100 ዓመት በላይ ቅጥሩ ከ100 ዓመት በላይ ፈርሶ ቁጭ ያለውን ስራ ሁሉም ሰዎች ተነሱና በ52 ቀን ቅጥሩን ሰርቶ ጨረሱ። ሁሉም በየራሱ በየራሱ እየገነባ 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 ተመሳሳይ የሆነ ነገር። ቅጥሩ ቀላል አይምሰላችሁ። ቁመቱ በጣም ረጅም ቁመት ነው። ልክ አሁን እኛ ከዚህ ከምናየው ከቤታችን እንትን ሰርቪሶች ከፍታ በጣም የኢየሩሳሌም ቅጥር በጣም ከባድ ቅጥር ነው። ከፍ ያለ ነው። በድንጋይ ነው የሚገነባው። ድንጋይ ተጠርቦ በድንጋይ ነው የሚገነባው። ቀላል ስራ አይደለም። እና ቀንም ሌሊትም ይሰሩ ነበር። ሳያርፉ ይሰሩ ነበር። ሰለቸን ሳይሉ ይሰሩ ነበር። ከፍጹም ልባቸው ይሰሩ ስለነበረ 52 ቀን ውስጥ ጠላት አይኑ እያየ፣ ጠላት እየተዋጋቸው፣ ተግዳሮቶች ሁሉ እያሉ የሚገርም ነገር ሰርተው 52 ቀን ውስጥ ጨረሱ። ስሙ ይባረክ። ኢየሱስ ጌታ ነው። ስለዚህ ምን እንሁን? ለበጎ ስራ እጃችንን እናበርታ እናበርታ። ሶስተኛው በበጎ ስራ ፍሬያማ መሆን ነው። ፍሬያማ መሆን ነው። መዘጋጀት፣ መነሳት፣ መስራት፣ ከዛስ ፍሬያማ መሆን ነው። ከሰራን በኋላ ምን ይሆናል? ፍሬያማ መሆን ይቻላል ማለት ነው። ያልሰራ ሰው ፍሬ አይገኝም። የሰራ ሰው ነው ፍሬ የሚጠብቀው። ክብር ለኢየሱስ ይሁን። አሁን ጠቅላይ ሚኒስትራችን ዛፍ በየቦታው እየተከሉ አይደለ? ከተወሰነ ዓመት በኋላ በኢትዮጵያ ውስጥ ዛፍ በዛፍ ትሆናለች ኢትዮጵያ። ብዙ የፍሬ ዛፎች ደግሞ ይኖራሉ። ክብር ለኢየሱስ ይሁን። እና አለን ያንን ፍሬ አይቀርም። ለምን? አንድ ጊዜ ተተክሏል፣ አንድ ጊዜ ተሰርቷል። ልክ እንደዛ እኛም በምንሰራው ስራ ተግተን ከሰራን፣ ተዘጋጅተን ከሰራን የሚጠብቀን ነገር ምንድን ነው? ፍሬያማ እንሆናለን። እግዚአብሔር ይመስገን። ይህንን ቃል የምናገኘው ቆላስያስ 1:10 እስከ 11፣ 1 ከ10 እስከ 11። ቆላስያስ 1 ከ10 እስከ 11። ቆላስያስ 1 ከ10 እስከ 11። እንደውም ከ9 እስቲ እንመልከት። ስለዚህ እኛ ደግሞ ይህንን ከሰማንበት ቀን ጀምረን የፈቃዱ እውቀት መንፈሳዊ ጥበብንና አእምሮን ሁሉ እንዲሞላባችሁ እየለመንን ስለ እናንተ ጸሎትን አልተውንም። በበጎ ስራ ሁሉ ፍሬ እያፈራችሁ በእግዚአብሔርም እውቀት እያደጋችሁ ከደስታ ጋር በሁሉ ለመጽናትና ለመታገስ እንደ ክብሩ ጉልበት መጠን በኃይል ሁሉ እየበረታችሁ በቅዱሳን ርስት በብርሃን እንድንካፈል ያበቃንን አብን እያመሰገናችሁ በነገር ሁሉ ደስ ልትሰኙ ለጌታ እንደሚገባ ትመላለሱ ዘንድ እንለምናችኋለን። ክብር ለኢየሱስ ይሁን። ከላይ ሲናገር ምንድን ነው? የፈቃዱን እውቀት መንፈሳዊ ጥበብና አእምሮን ሁሉ እንዲሞላባችሁ እየለመንን፣ ጥበብን እውቀትን እንዲሞላባችሁ እየለመንን ከዛ በኋላ ምን እንጠብቃለን? በበጎ ስራ ሁሉ ፍሬ አፍርታችሁ እንድትገኙ እንጠብቃችኋለን ይላል። ክብር ለኢየሱስ ይሁን። በእግዚአብሔር ዘንድ ፍሬ አፍርታችሁ እግዚአብሔር ይርዳን። አሜን። ጌታ ስሙ ይባረክ። ጌታ ኢየሱስ ክርስቶስ ሲናገር ምንድን ነው ያለው? በዮሐንስ ወንጌል ምዕራፍ 5:16 ላይ መልካሙን ስራችሁን አይተው በሰማይ ያለውን አባታችሁን ያመሰግኑ ዘንድ ብርሃናችሁ እንዲሁ በሰው ሁሉ ፊት ምን ይሁን? ይብራ። ክብር ለኢየሱስ ይሁን። መልካም ስራ ምን ይሆናል? ቦግ ብሎ ይታያል። ክብር ለኢየሱስ ይሁን። መልካም ነገር ከሰራ መልካም ነገር ነው የሚታየው። ክፉ ስራ ከሰራንም ደግሞ ምን ይሆናል? ክፉ ስራ ነው የሚታየው። ስለዚህ መልካሙን ስራችሁን አይተው በሰማይ ያለውን አባት እግዚአብሔርን አቤት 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 እንዴት ደስ ይላል! ስሙ ይባላል። ሰዎች ምን ያደርጋሉ? እኛ መልካም ስራ ሰርተን ስንገኝ፣ ቅዱሳን መልካም ስራ ሰርተው ሲገኙ፣ አገልጋዮች መልካም ስራ ሰርተው ሲገኙ፣ ሌሎች ሰዎች ሁሉ ምን ይላሉ? እግዚአብሔር ሆይ ተመስገን፣ ስሙ ይባረክ። በእውነት ጌታ በምድር ላይ እስካለን ድረስ ስለእኛ ሰዎች እግዚአብሔርን የሚያመሰግኑ ሰዎች እንድንሆን ጌታ ይርዳል።
ስለዚህ ምን ይላል? በበጎ ስራ ሁሉ ነው የሚለው። በበጎ ስራ ሁሉ ፍሬ እያፈራችሁ። ክብር ለኢየሱስ። ጌታ ኢየሱስ ክርስቶስም ምንድን ነው በዮሐንስ ወንጌል ምዕራፍ 15 ላይ ሲናገር ፍሬያችሁ እንዲኖር ይላል። ፍሬ እንድታፈሩና ፍሬያችሁ እንዲኖር ሾምኳችሁ ይላል። 15 ላይ፣ 15 16 ላይ እኔ መረጥኳችሁ እንጂ እናንተ አልመረጣችሁም። አብ በስሜ የምትለምኑት ሁሉ እንዲሰጣችሁ ልትሄዱና ፍሬ ልታፈሩ ፍሬያችሁ ሊኖር ሾምኳችሁ ይላል። ፍሬ ታፈራላችሁ፣ ፍሬያችሁ ደግሞ ምን ይሆናል? ይኖራል ይላል። ክብር ለኢየሱስ ይሁን። ኤፌሶን ምዕራፍ 5 ላይ እስቲ እንሂድ። ኤፌሶን ምዕራፍ 5 ላይ ከቁጥር 8 እስከ 9 እስከ 11 እንደዚህ ይላል። ቀድሞ ጨለማ ነበራችሁ፣ አሁን ግን በጌታ ብርሃን ናችሁ። የብርሃኑ ፍሬ በበጎነትና በጽድቅ በእውነትም ሁሉ ነውና ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ። ፍሬ ከሌለው ከጨለማ ስራ ጋር ምን አትሁኑ፣ አትተባበሩ፣ ይልቁንም ግለጡት እንጂ። ፍሬ የሌለውን የጨለማን ስራ ምን አድርገውት ከእሱ ጋር አትተባበሩ። በጌታ በኢየሱስ ስም ከዚህ አይነት ህይወት ጌታ ይጠብቀን። ፍሬ ከሌለው ከጨለማ ስራ፣ የጨለማ ስራ ምን የለውም? ፍሬ የለውም። የብርሃን ስራ ግን ምን አለው? ፍሬ አለው። ፍሬ ከሌለው ከጨለማ ስራ ጋር አትተባበሩ፣ አትተባበሩ። እንደ ብርሃን ልጆች ተመላለሱ፣ ለጌታ ደስ የሚያሰኘውን እየመረመራችሁ ይላል። ይሄ ነገር ጌታን ደስ ያሰኘዋል ወይስ ደስ አያሰኘውም የሚለውን ነገር አንድን ነገር ራሱ ስንሰራ ሕሊናችን ይላል ይሄ ነገር ትክክል አይደለም፣ ይሄ ነገር ትክክል ነው ይላል አይልም? ይላል። ስለዚህ ጌታን ደስ እያሰኘን ፍሬያማ የሆነ ስራ ሰርተን እንድናልፍ እግዚአብሔር ይርዳን።
አሜን።
እንደውም ኤፌሶን ምዕራፍ 2 ላይ ምንድን ነው የሚለው? መልካም ስራ ለመስራት ተፈጥራችኋል ይላል። መልካም ስራ ለመስራት ተፈጥራችኋል። ቁጥር 10 ላይ 2:10 በክርስቶስ ተፈጥራችኋል ይላል። እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካም ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን። ምን አይነት ስራ? መልካም ስራ ለማድረግ። ቅድም ደግሞ ጳውሎስ ምን እንዳለው ወንድማችን እንዳነበበው ለፍቅርና ለመልካም ስራ እንነቃቃ ተፈጥረናል። መልካም ስራ ስንሰራ ምን አለ? ፍሬ አለው። ፍሬ አለው። እንግዲህ መልካም ስራ ለመስራት አንደኛው መዘጋጀት ነው። ሁለተኛው እጃችንን ማበርታት ነው፣ መጠንከር ነው። ይሄ ማበርታት የሚለው ትጋትን ነው የሚያሳየው። ትጋትን፣ ትጋት ለሰው ምንድን ነው? የከበረ ሀብት ነው። ትጋትን ነው የሚያሳየው። መትጋትን፣ ቀንና ሌሊት ለመስራት መስጋትን። ሌላው ደግሞ ምንድን ነው? ፍሬ ማፍራት። ፍሬ መታየት አለበት። አንድ ኳስ ተጫዋች ተጫውቶ ተጫውቶ ጎል ካላገባ ምንም ውጤት የለም። በምንም አይነት ተአምር ጎል ማግባት አለበት። ጎል ሲያገባ ነው አሸነፈ የሚባለው። እኛም በምንሰራ ስራ በየትኛውም መንገድ ይሁን ግን ፍሬ መታየት አለበት። የሆነ ነገር ሰርተን አንድ ጊዜ አንድ ቦታ ለነገሩ ዛሬ ሰርተን ዛሬ አይጨበጥም ፍሬ፣ ግን የሆነ ጊዜ ሄደን እንኳን ሰራን ያኔ እግዚአብሔር ይመስገን አያችሁ ፍሬውን እንደሰታለን ማለት ነው። ስለዚህ ሌላው መልካም ስራ የሰራ ሰው ይመሰገናል። መልካም ስራ የሰራ ሰው ምን ይሆናል? ይመሰገናል። ምስጋና አለ፣ እንደ ሽልማትም አለ። እግዚአብሔር ስሙ ይባረክ። ሮሜ ምዕራፍ 2:10 ላይ እንደዚህ ነው የሚለው። ሮሜ ሰዎችን ጳውሎስ ሲናገር ነገር ግን ይላል። እስቲ እዛ ክፍሉን ጥቅሱን እዚህ ይዣለሁ፣ ግን እዛ ክፍል ላይ እስቲ ሄደን እንመልከት። ሮሜ ምዕራፍ 2:10 ላይ ከላይ ጀምሮ እንመልከት። እርሱ ለእያንዳንዱ እንደ ስራው ያስረክበዋል። በበጎ ስራ በመጽናት ምስጋናና ክብርን የማይጠፋንም ሕይወት ለሚፈልጉ የዘላለምን ሕይወት ይሰጣቸዋል። ለአመፃ በሚታዘዙ እንጂ ለእውነት በማይታዘዙትና በአመፀኞች ላይ ግን ቁጣና መቅሰፍት ይሆንባቸዋል። ክፉም በሚያደርግ ሰው ነፍስ ሁሉ መከራና ጭንቀት ይሆንበታል፣ አስቀድሞ በአይሁዳዊ ደግሞም በግሪክ ሰው። ነገር ግን በጎ ስራ ለሚያደርጉ ሁሉ ምስጋናና ክብር ሰላምም ይሆንላቸዋል። ሶስት ታላላቅ ነገሮች፣ ምስጋና ይሆንላቸዋል። አሜን። ክብር። እኛ ጋር ትልቅ ትልቅ ችግር አለ። ማመስገን የሚባል ነገር እኛ ጋር የለም። ባለፈው የሆነ YouTube ላይ አንድ ነገር ተለቋል ስለ ምስጋና። ፈረንጆች በዚህ በጣም ጎበዞች ናቸው። Thank you የማለት ነገር አላቸው። ሁልጊዜ አንድ ነገር ስታደርጉ thank you ይላሉ። እኛ ደካሞች ነን። በመጀመሪያ እግዚአብሔርን ማመስገን ነው። ሁለተኛ የሰራውን ሰው ምን ማድረግ፣ መልካም ነገር የሰራውን ሰው፣ በጎ ስራ የሰራውን ሰው ማመስገን ጥሩ ነው። ማመስገን ጥሩ ነው። እና አንዳንድ ብልህ ሰዎች ምንድን ነው ያደርጉ የሚሉት፣ አንዳንድ ጥፋት እንኳን ለመገሰጽ ሲፈልጉ መጀመሪያ ከመልካም ነገር ይጀምራሉ። እንደዚህ እንደዚህ ነገር ሰርታችኋል ጥሩ ነው ይሉና appreciate አድርገው ከዛ በኋላ ይሄ ደግሞ ቢስተካከል ይላሉ። አንዳንዶቹ ደግሞ ወዲያውኑ ነው ይሄ ለምን ኳ ያደርጉና ሞራሉን ዜሮ ያደርጋሉ። እና ሰው ሲሰራ ምን ሊሆን ይችላል? ሊሳሳት ይችላል። ግን ከመልካም ነገር ይሄን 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 ጥሩ ጥሩ ሰርታችኋል፣ ጌታ ይባርካችሁ፣ ይሄ ደግሞ ይቀራል ስትሏቸው ሰዎች ይነቃሉ። ግን በመጨረሻ መልካም ስራ ለሰራ ሰው ምስጋና ይገባዋል። በምድር ላይ ምስጋና ሰዎችም ማመስገን እንደሚገባቸው እዚህ ጋር ይናገራል። ሌላው ክብርም ይገባቸዋል። መልካም ነገር ላደረገ ሰው፣ በጎ ነገር ላደረገ ልናከብረው ይገባል። እውነት። ከዛስ ሰላምም ይሁንላቸው ይላል። ኢየሱስ ጌታ ነው። ኧረ ሰላም ይሁንላቸው። ለምን? እነዚህ ሰዎች እኮ የሰላም መሰረት ናቸው። ሰላም እንዲኖር ከሚያደርጉት ነገር አንዱ በጎ ስራ መስራታቸው ነው። ስለዚህ ሰላም ይሁንላቸው አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው፣ የእግዚአብሔር ሰው ፊት አያዳላምና እያለ ይናገራል። ስለዚህ ሰዎችን ማመስገን፣ ስለ በጎ ስራቸው ማክበር፣ ሰላም ይሁንላቸው ማለት በጣም ደስ ይላል። እና ሁልጊዜ እችን ሶስት ነገር መናገር አለብን። በጎ ስራ ሰርቶ ላየን ሰው ምስጋና፣ ክብር፣ ሰላም ይሁንልህ ማለት ነው። ስሙ ይባላል። እስቲ አንዳችሁን አንዳችሁ ላይ በሉት ይህንን ቃል። ምስጋና፣ ክብር፣ ሰላም ይሁንልህ። አሜን። ኢየሱስ ጌታ ነው። በጎ ስራ ለሰራ ሰው እና በጎ ስራ እንድንሰራ እግዚአብሔር ይርዳን። መልእክቴ ምንድን ነው? በጎ ስራ እንስራ። በጎ ስራ ለመስራት እንዘጋጅ። በጎ ስራ ለመስራት እጃችንን ለበጎ ስራ እናበርታ። በበጎ ስራ ደግሞ ፍሬያማ እንሁን። በጎ ስራ የሰራውን ደግሞ ምን እናድርግ? እናመስግን። ጨርሻለሁ። እንጸልያለን።